ሰላም ጤና ይስጥልኝ። ለዛሬ ዶክተር አሸብር እና ሌሎችም ከሚለው መጽሐፍ ላይ አንድ አጭር መጣጥፍ አቀርብላችኋለሁ። የፍርምባ ጦርነት የሚል ነው። በንቃት ድንበር እየጠበቅኩ ነው። ጠላት ፊት ለፊት ያፍጥጧል። በማንኛውም ሰዓት ወደ እኔ ሊንደረደር ይችላል። በመጠኑ ያደፈች ጅንስ ቁምጣዬን ከጉርድ ቀይ ካኔቴራ ጋር ለብሼ ነጠላ ጫማዬን ከእግሬ ላይ ትበር ይመስል በእግሮቼ ጣቶች በመንከስ ከቤታችን በር ላይ ነው ያለሁት። በእጄ ከአቅሜ በላይ የሆነ ብትር ይዣለሁ። የአያቴ የተሰበረ መቋሚያ ነው። መቋሚያውም የተሰበረው እዚሁ በአይነ ቁራኛ የምጠብቀው ጠላት ጀርባ ላይ ነበር። አባቶቻችን ያወረሱንን ጠላት አያቶቻችን ባወረሱን ሰባሪያ መቋሚያ እየተከላከልኩ ነው። ነገ በዓል ነው። ቤታችን ትንሽ ጠቦት ታርዶ ቤቱ ስጋ ስጋ ይሸታል። እናቴ ቤቱንና ስጋውን እንድጠብቅ ጥብቅ ትዕዛዝ ሰጥታኝ ገበያ ሄዳለች። በዋናነት የተሰጠኝ ተልእኮ አንደኛ ዶሮዎች የተሰጣውን የሽሮ ክክ እንዳይበትኑ፣ ሁለተኛ ሌባ ወደ ቤታችን እንዳይገባ፣ ሶስተኛውና ዋናው ገንባው እዚች ግድም ድርሽ እንዳይል ነው። እዚች ግድም ድርሽ እንዳይል ማን? ገንባው። ዶሮዎች ስጡ አካባቢ መለቃቀም ይችላሉ። ስጡን መብላትም ሆነ መበተን ግን የለባቸው። ሌባ በአጥራችን ጥግ መሄድ ይችላል። ደህና አደራችሁ ብሎም ማለፍ አይከለከልም። ሰላምታ የእግዜር ነው ትላለች እናቴ። በእርግጥ ሲደጋግሙባት ሶስት ጊዜ እንዴት አደራችሁ አንዱ ለነገር ነው ትልና የእግዜር ሰላምታ ሲደጋገም ባለቤትነቱ የሰይጣን ሊሆን እንደሚችል በተዘዋዋሪ ትናገራለች። እና ሌባው እስካልደጋገመ ድረስ ሰላም ብሎ ማለፍ ይችላል። ገንባው ግን እዚህች ግድም ድርሽ ማለት የለበትም። ወላ ሰላም ማለት ሁሉ አይችልም። ሰላምታውን ደገመም አልደገመም በቃ የበላይ ትዕዛዝ ነው። ገንባው በመንደራችን የሚኖር ባለቤት የሌለው ትልቁ ድመት ነው። የበግ ግልገል የሚያክል ዥንጉርጉር ድመት። እኔ ከተቀመጥኩበት አንድ 15 ሜትር ራቅ ብሎ ከኋላው ሸብረክ በማለት ሁለት የፊት እግሮቹን ቀጥ አድርጎና ደረቱን ነፍቶ ጉርድ ፎቶ ሊነሳ ፎቶ አንሺ ፊት የተቀመጠ ጎረምሳ መስሎ ቆሟል። ተራ ድመት እንዳይመስላችሁ። በሰፈራችን ውስጥ ያልገለበጠው ድስት፣ ያልከፈተው መሶብ፣ የመንጠቅ ሙከራ ያላደረገበት የስጋ ዘር የለም። መንደራችን ውስጥ ዶሮም ይሁን በግ ሲታረድ ገንባውን ጠባቂ ቃፊር ማቆም ቸል የማይባል ጉዳይ ነው። ገንባው ቢመቸው ቆሞ ከሚሄድ በግ ሳምባ ይመነትፋል ይሉታል ሞኝ ሰፈረተኞች። ታሪክ የሚተነፍሱበትን የተአማኝነት ሳምባቸውን በቁማቸው እንደመነተፏቸው ማን በነገራቸው። ገንባው ግዙፍ ቢሆንም የተጎሳቆለና በእድሜ የገፋ ድመት ነው። ትንሽ ያነክሳል። በዛ ላይ አንድ አይን የለውም። ጅራቱም ቆራጣ ነው። ሲጮህ ድምፁ ያስፈራራል። እማማ ብርዘገን ለፋሲካ የገነጣጠሏትን ዶሮ ላጥ አድርጎባቸው ሲሮጥ ጉሮሮን በቢላዋ ወግተውት ነው ድምፁ የተበላሽቶ የቀረው። የዛሬን አድርገውና ሚያው ሲል የአይጥ ሰራዊትን የሚያርድ ሴት ድመቶችን የሚያማልል ድምፀ መረዋ ድመት ነበር። ድሮ የጋሽ ታምሩ ድመት ነበረ። አንድ ቀን ታዲያ ፍርምባ የሚባል ነገር ሰረቀ ብሎ አባ ታምሩ በአንካሴ ወጉት። ከዛ በኋላ እሳቸው ቤት መኖር አቆመ። ጨካኝ ናቸው። ፍርምባ ለምታግስ ስጋ ብለው ተወልዶ ካደገበት ቤት አባረሩት፣ ያውም በአንካሴ ወቅተው። እሳቸው ግን ድመቱን ለፍርምባ ብዬ አልወጋሁትም ብለው ዋሹ። ትልቅ ሰው ይዋሻል። ደግሞ እኮ ያኔ የሆነውን ሁሉ በአይኔ በብረቱ አይቻለሁ፣ ማርያምን አይቻለሁ። ድመቱ ፍርምባውን በአፉ አንጠልጥሎ መሬት ለመሬት እየጎተተ እኛ ቤት ፊት ለፊት ወዳለው የውሃ መውረጃ ቱቦ ሲሮጥ አባ ታምሩ ልክ እንደ ኦሎምፒክ ተወዳዳሪ ግራ እጃቸውን ወደፊት ቀስረውና ጦር የጨበጠ እጃቸውን እስከቻሉት ድረስ ወደ ኋላ ለጥጠው በሰፋፊ እርምጃዎች ተንደረደሩ። አንድ፣ ሁለት፣ ሶስት። ጦሩን ዥው አደረጉት። ድመቱ ሲሮጥ ጦሩ ሲከተለው፣ ጦሩ ሕይወት ያለው ይመስል ነበር። ልክ ቱቦው ጫፍ ላይ ሲደርስ የድመቱ የኋላ እግር ታፋ ላይ ጦሩ ተቀበቀበ። አቤት ገንባው እንዴት አሰቃቂ ጩኸት እንደጮኸ! እንደ አምቡላንስ ነው የጮኸው። ሚያው ሲጮህ በአፉ የያዘውን ፍርምባ ወደቀ። አንድ ነጭ ያልቆሰለም ያልተወጋም ድመት ቀልቦት ወደ ቱቦው ውስጥ ጥልቅ አለ። ጎረቤቱ ሁሉ አቤት ጫጨካከን እናትዬ የእግዜር ፍጡር ነው ምን በደለ እያለ ሲያጉረመርም አባ ታምሩ ታሪክ ፈጠሩ። የልጅ ልጄን አይኗን ሊያወጣት ነበር እኮ፣ ግዴላችሁም ይሄ ድመት አውሬ ሆኗል በማለት የፍርምባውን ጸብ ትውልድ ለማዳን የተደረገ ጦርነት አስመሰሉት። የሚገርመኝ ታዲያ የመንደሩ ሰው ነበር። በወሬ ወሬ ይሄ ድመት ምን ሆኖ የሚያነክሰው ሲባል ይሄ አውሬ ነው፣ የጋሽ ታምሩን የልጅ ልጅ አይኗን ሊያወጣት ሲል አያቷ ደርሶ በአንካሴ ወጉት ይላል። ጭራሽ አይጦቻቸውን እያሳደደ እንዳልፈጀላቸው አውሬ የሚል ስም ሰጡት ለዚህ ምስኪን ገንባው። ትልልቆቹ ሰዎች ሁሉ፣ ያ ጸጉራቸው የሸበተው የአስተማሪው ሰውዬ ትልቁ ግቢ ውስጥ የሚኖሩት እሳቸው ሳይቀሩ ይሄን የፈጠራ ታሪክ ያወራሉ። ታዲያ ስለ ሀገር ታሪክ እናውራ ሲሉ አላምናቸውም። ትላንት አፍንጫቸው ስር ያውም በጠራራ ፀሐይ የተፈጸመ የድመት ታሪክ ወጊው በፈለገበት መንገድ የተረከ ሁሉ ስለ ሀገሬ ታሪክ እናውራ ሲሉኝ እንዴት ልመናቸው? በመንደራቸው የድመት ታሪክ ያልታመኑ ሁሉ ስለ ሀገራቸው አንበሶች ጀብዱ ሲደሰኩሩ እንዴት ልቤ እሺ ብሎ ይቀበል? ታሪክ ማውራት ታሪክ ከመስራት እኩል ጀግንነት እንደሚጠይቅ የገባኝ ያኔ ነው። ከዛን ቀን ጀምሮ ጦርነቶች ሁሉ የአደባባይ ምክንያታቸው ምንም ይሁን ምን ከኋላቸው ፍርምባ የሚባል ስጋ ያለ ይመስለኛል። ገንባው አውሬ አይደለም። ገንባው የከለከሉትን የዕለት እንጀራ ነጥቆ ተመስገን የሚል ሚስኪን ድመት ነው። የዕለት እንጀራውን ሲነጥቃቸው የዘላለም ስሙን ነጠቁት። ያኔ ባንካሴ ባንወጋው ኖሮ ትውልዱ ሁሉ እውር በሆነ እያሉ ከድመት ጥፍር በባሰ የውሸት ጥፍራም ታሪክ ጭፍን ትውልድ ይፈጥራሉ። በሐሳብ ካቀረቀርኩበት ቀና ስል ገንባው የለም። በስማም የት ሄዶ ነው? ሰባሪያም መቋሚያዬን ይዤ ወደ ጓዳ ሮጥኩ። መስኮቱ ገርበብ ብሏል። የጠቦቱ ታፋም ተሰቅሎ በነበረበት ቦታ የለም። ወይኔ ጉዴ! ዛሬ እናቴ ገደለችኝ። በቃ ሮጬ ወደ ውጭ ስወጣ ገንባው ታፋውን እየጎተተ ወደ ቱቦው ጥልቅ ሲል አየሁት። ወይኔ አንካሴ ኖሮኝ በነበር ይሄን አውሬ አለቀውን ነበር አልኩ ራሴ።